ሰላም የቻናላችን ተከታታዮች፣ ዛሬ የምናስቃኛችሁ ፊልም Don't Breathe ይሰኛል። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ like፣ subscribe እንዲሁም የደወል ምልክቱን መጫን እንዳይረሱ። ሶስት አሌክስ፣ ሮኪ እና ማኒ የተባሉ የዴትሮይት ጓደኛማማቾች ወደ ባለጸጋ ሰው ቤት ሰብረው ይገባሉ። አሌክስ የጥበቃ ሲስተሙን ካጠፋ በኋላ ያገኙትን አሪፍ የተባለ ዕቃ ሁሉ መውሰድ ይጀምራሉ። ከጨረሱም በኋላ የበሩን መስተዋት ድንጋይ ወርውረው ሰብረው ሮጠው ያመልጣሉ። ሮኪ የምትኖረው ከታናሽ እህቷ ዲዲ፣ ከአስቸጋሪ እናቷ ጂጀር እና ከእናቷ ፍቅረኛ ትሬቨር ጋር ነው። ሮኪ ለዲዲ ሁለታቸውንም ይዛ ከዛ ወጥታ አዲስ ህይወት ካሊፎርኒያ ውስጥ እንደሚጀምሩ ቃል ትገባላታለች። አሌክስ የሚኖረው በጣም ስራ ከሚበዛበትና ሁሌ ቤት ከማይገኘው የፖሊስ አባል ከሆነው አባቱ ጋር ነው። አሌክስ የአባቱን የኮምፒውተር ግንኙነት ተጠቅሞ ነው የሚዘርፋቸውን ሀብታም ሰዎች የሚመለከተው። መኒ መረጃ ከሚሰጠው ሰው ስለ አንድ ቤት ውስጥ የሆነ ቦታ ላይ ከ300 ሺህ ዶላር በላይ ጥሬ ገንዘብ ደብቆ ስለሚኖር ሰው ጥቆማ ያገኛል። ሰውየው የጦር አርበኛ እንደነበርና ሴት ልጁ በመኪና አደጋ ከሞተች ጀምሮ ብቻውን እንደሚኖር ተነግሯቸዋል። ይህ እስከ መጨረሻው መታገል ያለባቸው የመጨረሻው ዝርፊያ ሊሆን ስለሚችል ሮኪ ተስማምታለች። ግን አሌክስ በፕላኑ አልተስማማም። በኋላ ላይ ግን ሮኪ ስትለምነው ይስማማል። አሌክስ ሮኪ ከመኒ ጋር አብረው መሆኗን ቢያቅም ለእሷ የፍቅር ስሜት አለው። ሶስቱም በቆሻሻ መንደር ውስጥ ያለውን የሰውየውን ቤት ከሩቅ ሆነው መሰለል ይጀምራሉ። በሰፈሩ ብዙ ቤቶች ቢኖሩም ነዋሪ ያለበት ቤት የሰውየው ቤት ብቻ ነው። በኋላም ሳያስቡት የሰውየው አስፈሪና አደገኛ ውሻ በመኪናው በር ላይ ዘሎ ሶስቱንም ያስደነግጣቸዋል። በዚህም ጊዜም ሰውየው አይነ ስውር መሆኑን ይደርሱበታል። አሌክስ አይነ ስውር ሰው መዝረፍ ተገቢ እንዳልሆነ ያስባል። ነገር ግን ማኒ አይነ ስውር ስለሆነ ቅዱስ ነው ማለት አይደለም ይላል። ያን ማታ ሶስቱም ዘረፋውን ጀመሩ። ወደ ሰውየውን ቤት ይሄዳሉ። መኒ ወደ ውስጥ ለመግባት እንዲመቻቸው ብሎ ውሻውን መድኃኒት ይሰጠዋል። ሮኪ በትንሽዬ የመታጠቢያ ቤት መስኮት ቀድማ ገብታ የጥበቃ ሲስተሙን ታጠፋዋለች። ሁለቱ በሩን እስክትከፍትላቸው ድረስ እየጠበቁ ሳለ መኒ አሌክስ ላይ ለሮኪ ባለው የፍቅር ስሜት ያሾፍበታል። እሷም እነሱ ያሉበትን የጀርባ በር ትከፍትላቸዋለች። ከዛ መኒ ወደ ላይ ወጥቶ እውሩ ሰውዬ ቲቪ ክፍት ትቶ መተኛቱን ያስተውላል። እውሩ ሰውዬም ድምፅ ይሰማና ይነሳል። ከዛ ቲቪውን ዘግቶ ተመልሶ ይተኛል። ሶስቱ ወደ ምድር ቤት የሚወስድ የተቆለፈ በር ያገኛሉ። እነሱም ይህ ቦታ የተደበቀውን የሚያገኙበት ቦታ መሆኑን አሰቡ። በሩም ተቆልፎ ስለነበር መኒ ለመክፈት ብዙ ታገለ። ለመክፈት ሲያቅተውም ጊዜ ሽጉጡን አውጥቶ ሲተኩስበት አሌክስ ሽጉጥ መጠቀሙን ስላልወደደው ትቷቸው ይሄዳል። በዚህም ጊዜ ሰውየው ድምፅ ሰምቶ ወደ ታች ይወርዳል። ሰውየው ሲመጣ መኒ ማውራት ይጀምርና ምንም ችግር እንደማይፈልግ ይነግረዋል። ከዛ ሽጉጥ አውጥቶ ይደቅንበታል። ሰውየውም መኒ ሽጉጡ እንደደቀነበት ይጠጋዋል። ከዛ ቀስ ብሎ አጠገቡ እንደደረሰም ሽጉጡን ይቀማውና ከግድግዳ ጋር ለጥፎት ለስንት ሆነው ቤት ውስጥ እንደገቡ ይጠይቀዋል። መኒም እሱ ብቻ እንዳለና እንዲለቀው ይለምኗል። እውሩ ሰውዬም ትንሽ ይለቀውና አንገቱ ላይ ተኩሶ ገድሎት ሰውነቱን መሬት ላይ ይጥለዋል። ሮኪም ደንግጣ ቁምሳጥን ስር ትደበቃለች። አሌክስም በቦታው ስላልነበረ የተፈጠረውን ነገር አያውቅም። አሌክስ ቤቱን እየዞረ ሳለ ሳያስበው ሰውየው ወደ እሱ ሲመጣ አይቶ ይደበቃል። ሰውየውም በሮችን መቆለፍና መስኮቶችን ማሸግ ጀመረ። ሮኪም ሰውየው መኒ ላይ እንደተኮሰበት ነገረችው። ከዛም የት እንዳለች ጠይቋት የተደበቀችበትን ቦታ ነገረችው። ሮኪ ከተደበቀችበት ልትወጣ ስትል ድንገት ሰውየው እሷ ያለችበት ክፍል እየመጣ እንደሆነ ስታይ ወደ ነበረችበት ቦታ ተመለሰች። ከዛ ሰውየው ወደ ክፍሉ ይገባና ገንዘቡን የያዘውን ካዝና ሲከፍተው ሮኪም ኮዱን ታያለች። ሰውየው ከክፍሉ ከወጣ በኋላም አሌክስ ሮኪ ጋር ሄዶ ወደ ታች ወርደው ወደ ውጭ በሚያስወጣው በምድር ቤት በር መውጣት እንዳለባቸው ይወስናሉ። መጀመሪያ ግን ሮኪ ካዝናውን ከፍታ ገንዘቦችን ቦርሳ ውስጥ ትከታለች። ከዛ ወደ ምድር ቤት ይሄዳሉ። ግን ሰውየው ወዲያውን እዛ ብቅ ይላል። ከዛ ሁለቱም ዝም ብለው ይቆማሉ። ሰውየው የመኒን ሽጉጥ ይዟል። ድንገት የመኒ ስልክ ሲጠራ ሰውየው ወዲያውን ወደዛ መተኮስ ይጀምራል። ሰውየው የመኒን አካል ወደ ውጭ በሚያስወጣበት ጊዜ አሌክስ እና ሮኪ ወደ ታች ይወርዳሉ። ሰውየውም መስኮቶችን እያሸገ ሳለ የጫማ ሽታ ይሸቷል። የአሌክስና ሮኪ ጫማ ባገኘ ጊዜ ከመኒ ሌላ እቤቱ ውስጥ ሌሎች እንዳሉ አወቀ። ወዲያውኑ ወደ ካዝና ክፍል ሄዶ ካዝናውን ባዶ መሆኑን ሲያቅ በጣም ተናደደ። ሮኪና አሌክስ ምድር ቤት ውስጥ ወርደው ግድግዳ ላይ በሰንሰለት የታሰረች ሴት አይተው ይደነግጣሉ። ጥለዋት ሊሄዱ ሲሉ በእጇ የያዘችውን የጋዜጣ ቁራጭ ታሳያቸዋለች። ጋዜጣው ላይ ስሟ ሲንዲ እንደሚባልና የአይነ ስውሩን ሰውዬ ልጅ በአጋጣሚ እንደገደለቻት ግን በነፃ መለቀቋን ያሳያል። ሲንዲም በምልክት የዋናው በር ቁልፍ ካዝና ውስጥ እንዳለ ነግራቸው በቅድሙ ኮድ ተጠቅመው ቁልፉን አገኙት።
አሌክስና ሮኪ ፈተዋት ተሸክመው ወደ ማምለጫው በር ይዘዋት ይሄዳሉ። በሩን ሲከፍቱት እውሩ ሰውዬ ቆሞ ነበር። ሽጉጡን ይተኩስና የሲንዲን ፊት መቷት ይገላታል። አሌክስና ሮኪ ቶሎ ይደበቃሉ። ሰውየውም ተኩሶ የገደላት ሲንዲን መሆኑ ሲያውቅ እያለቀሰ በጣም ይጮሃል። አሌክስ ለሮኪ ቁልፍ ስላላቸው በዋናው በር እንውጣ ብሏት ወደ ላይ ለመውጣት በሚሞክሩበት ጊዜ እውሩ ሰውዬ የምድር ቤት መብራቶቹን ያጠፋል። ከዛ ድቅድቅ ጨለማ ውስጥ ይሆናሉ። አሌክስና ሮኪ አጠገብ ላጠገብ እንዳሉ ይሰማቸዋል። ሰውየውም ሽጉጡን እየተኮሰ ያሳድዳቸው ጀመር። ሮኪ እውሩን ሰውዬ ባለማወቅ ለመንካት ትንሽ ሲቀራት አሌክስ ስሟን ይጠራል። ሰውየውም ድምፁ በተሰማበት አቅጣጫ ተኮሰ። አሌክስን ይዘውና ሊተኩስበት ሲል ሽጉጡ ባዶ ይሆንበታል። አሌክስም መደርደሪያውን ገፍቶ ይጥልበትና ከሮኪ ጋር ወደ ላይ መሮጥ ይጀምራሉ። ላይ ከወጡ በኋላም አሌክስ በሩን ይዘጋውና ለመክፈት በማይቻለው መልኩ ቀርቅሮት ዞር እንዳሉ ውሻው ነቅቶ ሊያጠቃቸው ተዘጋጅቶ መሆኑን ያያሉ። አሌክስም እኔ እዚህ ቆያለሁ፣ አንቺ የዋናውን በር ክፈቺው ብሎ ቁልፉን ሰጣት። ሮኪም በሩን ለመክፈት ደጋግማ ብትሞክርም አልከፈት ይላታል። አሌክስ ውሻውን ለማረጋጋት በሚሞክርበት ጊዜ ውሻው ለማጥቃት ወደ እሱ ይሮጥ ጀመር። ከዛም አሌክስ ቶሎ ብሎ ሮኪን ይዟት ወደ ላይኛው ክፍል መሮጥ ጀመሩ። ወደሆነ ክፍል ገብተውም በሩን ይቀረቅሩትና ቁም ሳጥን አስደገፉበት። እውሩ ሰውዬም ከምድር ቤቱ ወጣ። ወጥቶም ወደ መኝታ ክፍሉ ሄዶ ሽጉጡን ታጥቆ እነሱ ወዳሉበት ክፍል ሄዶ በሩ ላይ ይተኩስ ጀመር። በሩንም ለመክፈት በሚታከልበት ጊዜ አሌክስ በሩን ደግፎ ሮኪን በአየር ማናፈሻ ቱቦ እንድታመልጥ ይነግራታል። በኋላ ላይ ሰውየው በሩን በኃይል ገፍቶ አሌክስን ይገፈትረዋል። ውሻውም ወደ ክፍሉ ገብቶ ለማጥቃት ሲቃረብ አሌክስ ድንገት በመስኮቱ ይወረወራል። ሮኪ እያመለጠች ሳለ ውሻው ከላይ ድምፅ ሰምቶ ወደ እሷ ይሄዳል። ሮኪም ውሻው ወደ እሷ እየመጣ እንደሆነ አየች። ውሻው ልክ ሊነክሳት ሲል ወደ ታች ወደቀች። አሌክስ ከደቂቃዎች በኋላ ሲነቃም ራሱን የጣሪያ መስኮት ላይ ያገኘዋል። ቀና እንዳለም እውሩ ሰውዬ ሽጉጥ ደቅኖበት እንደቆመ አየ። ሰውየው በተኮሰ ጊዜ ያረፈበት መስተዋት ተሰብሮ ወደ መሬት ወደቀ። ይዞትም በኃይል ያጠቃዋል። በተደጋጋሚ በቦክስ ፊቱን ከመታው በኋላ በስለት ወግቶት ይሄዳል። ሮኪም ከወደቀችበት ተነስታ መሄዷን ቀጠለች። ትንሽ ተጉዛም ማምለጥ የምትችልበትን መንገድ አገኘች። ልክ ልትወጣ ስትል ድንገት እውሩ ሰውዬ ጎትቶ ወደ መሬት ይጥላታል። ራሷንም እንድትስት አደረጋት። ሮኪም ምድር ቤት ውስጥ ሲንዲ ታስራ እንደነበረው ሁና ትነቃለች። ከዛ ለእውሩ ሰውዬ ይህን በማድረጉ ልጁን መልሶ ማግኘት እንደማይችል ትነግረዋለች። እሱም ልክ እንዳልሆነች ይነግራታል። ከዛም ሲንዲን እንዳስረገዛት እና ለገደላት ልጁ ምትክ የምትሆን ልጅ ከወለደችለት በኋላ ሊለቃት እንደነበረ ይነግራታል። በሲንዲ ሞት ገና ያልተወለደውን ልጁን መሞቱን ነግሯት ለዚህ ሮኪን ተጠያቂ ያደርጋታል። ከዛ የሮኪን ሱሪ ቀዶ በራሱ የወንድ ዘር ፍሬ የተሞላውን syringe ሊሰካባት ይጠጋል። ሮኪን ሊያስረግዛት እየተዘጋጀ ሳለ እንደ እድል ሆኖ አሌክስ ይመጣና በመዶሻ የእውሩን ሰውዬ አናት መትቶ ከጣለው በኋላ ሮኪን ፈቷት ሰውየውን በካቴና ያስረዋል። ሮኪም እየተሳደበች ደጋግማ ሰውየውን መታችው። ሰውየው አሌክስና ሮኪ ሰብረው እንደገቡ ለፖሊሶች ሊነግራቸው ስለሚችል ለፖሊስ ላለመናገር ወስነው ብቻውን ትተውት ይሄዳሉ። ከዛ ወደ ላይ ወጥተው ለማምለጥ የፊት ለፊቱን ዋናውን በር ይከፍታሉ። ግን ሰውየው ላይ ይወጣና አሌክስ ላይ ተኩሶ ይገለዋል። ሮኪም መሮጥ ትጀምራለች። ሰውየውም ውሻ ይለቅባታል። እሷም ወደ መኒ መኪና ሮጣ ውሻው ከመድረሱ በፊት መኪና ውስጥ ልትገባ ትሞክራለች። ግን ቦርሳዋን ውጭ ትጥለዋለች። በዚህም ጊዜ ሮኪ ምን ማድረግ እንዳለባት ግራ ትጋባለች። እሷ መኪና ውስጥ ናት። ነገር ግን ያ ስንት ውጣ ወረድ ያየችበት ገንዘብ ውጪ ነው። መቼስ ጥላው አትሄድ። በኋላም አንድ ሀሳብ ይመጣላትና የመኪናውን ኮፈን ከፍታ ውሻው ውስጥ እንዲገባ አደረገችው። እቅዷ ስለሰራላት ከመኪናው ትወርዳለች። ወጥታም ገንዘቡን ይዛ ልትሄድ ስትል ሰውየው መጥቶ ድጋሜ ይይዛታል። ቅድም ያቆመውን ሊጨርስም ወደ ቤቱ ይወስዳታል። ሮኪ ተስፋ በመቁረጥ ከዚህ በላይ ምንም ማድረግ እንደማትችል ይገባታል። በኋላ ላይ ግን ተስፋ መቁረጥ እንደሌለባት ለራሷ ነገረችው። መቆጣጠሪያውንም አግኝታ የጥበቃ ሲስተሙን አበራችው። ሰውየውም በድምፁ ተረብሾ መወዛገብ ጀመረ። ደጋግሞ ቢተኩስም ሊያገኛት አልቻለም። ከዛ ብረት አንስታ ደጋግማ ስትመታው ወደ ምድር ቤቱ ይወድቃል። በዚህም ጊዜ ሽጉጡ ሲወድቅ ይተኮስና የሰውየውን ጎን ይመታዋል። ሮኪ ሰውየው ሞቷል ብላ ስላመነች ፖሊሶች ከመምጣታቸው በፊት ገንዘቡን ይዛ ትሄዳለች። አሁን ሮኪ ከዲዲ ጋር የዲትሮይት ኤርፖርት ውስጥ ናቸው። ያሰቡትን አዲስ ህይወት ለመጀመር ተዘጋጅተዋል። በዚህ ጊዜ ሮኪ ዜና ላይ እውሩ ሰውዬ በህይወት እንዳለና ሁለት ዘራፊዎች ብቻ ወደ ቤቱ መግባታቸውን እና ሁለቱም በእውሩ ሰውዬ መገደላቸው ሲዘገብ አይታ ስሜታዊ በመሆን ድጋሚ ወደ ኋላ ላታይ ወስና ዲዲን ይዛት ትሄዳለች። ውድ የቻናላችን ቤተሰቦች፣ ቪዲዮ ከተመቻችሁ like ማድረጋችሁ እንዳይረሱ፣ አስተያየት ካላችሁ comment ላይ፣ ቪዲዮአችን በየጊዜ እንዲደርሳችሁ subscribe እና ከጎኑ ያለውን የደውል ምልክት መጫን እንዳይረሱ። ስለምትከታተሉ እናመሰግናለን።